ከሰሞኑ በርካቶችን ያወዛገበውና ያነጋገረው እነ ዮሐንስ ዳንኤል የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉም ጠበቃቸው መናገራቸው ይታወሳል። በዚህ ምርመራ ላይ ከተካተቱት መካከል ኤልያስ ድሪባ የተባለው ግለሰብ ዳዊት ድሪባ ነው የሚለው ጉዳይ ብዙዎችን እያነጋገረ ነው። እንዲያውም በርካቶች በማስረጃ ዳዊት ድሪባ ነው እየተባለ ያለው ግለሰብ አይደለም፣ እባካችሁ የተሳሳተ መረጃን አታስተላልፉ በማለት ላይ ናቸው። ዳዊት ነው አይደለም የሚለው ውዝግብ የሚዘጋ ቪዲዮ በምስሉ ላይ አለ ሲሉም በርካቶች ምስልና ቪዲዮ አጋርተዋል። አብሮት ታስሮ የሚያውቀው ወንድማችን አስጠራው አብራርቷል ያለው ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ዳዊት አሁን ላይ ፍጹም ሰላማዊ ሕይወት እየመራ ያለ የአንዲት ሴት ልጅ አባት መሆኑን ነግሮኛል ሲል በ social media አንድ ሰው አጋርቷል። ዳዊት 50 ዓመት አካባቢ ቢገመትም እድሜው በአካል ከፎቶ የባሰ የጎረምሳ አቋም እንዳለው ወዳጆቹ ተናግረዋል። ለበለጠ ማብራሪያ የአስጠራው የቲክቶክ ቪዲዮ link comment አስቀምጫለሁ ያለው ይህ ግለሰብ በ social media ው ይህንን ጉዳይ አጋርቷል። በርካቶችንም እንዴት ዳዊት ድሪባ በዚህ ዕድሜ ወይም በጎረምሳ አምሳል ወይም መልክ እንዴት ሊታይ ይችላል የሚሉት አነጋጋሪ ጉዳዮች አሉ። በእርግጥ ዳዊት ድሪባ በዚህ ዕድሜ ከዚህ ጋር ተያይዞ እነ ዮሐንስ ዳንኤል የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቃቸው ተከራከሩ ያለው የቢቢሲ አማርኛ መረጃ ነው። የሽብር ወንጀል ምርመራ ከተከፈተባቸው መካከል አራቱ ዮሐንስ ዳንኤል፣ ይዲዲያ ነጻነትና ናትናኤል ወንደሰን፣ ሌኒ ክንፈም ከቀናት በፊት በኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ ፈጥረው የሽብር ወንጀል ምርመራ የተከፈተባቸው ስድስት ግለሰቦች የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቃቸው ተከራክረዋል። ጠበቃ ጀሚላ መስፍን መከራከሪያቸውን ያሰሙት ነሐሴ 21 2016 ዓ.ም በዮሐንስ ዳንኤል ጆን ዳንኤል መዝገብ ስር የተካተቱ ስድስት ግለሰቦች በፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት በቀረቡበት ወቅት ነው። ከቀናት በፊት በአዲስ አበባ ከተማ መነሻ አድርጎ ወደ መቀለ ለመብረር በዝግጅት ላይ የነበረው የኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ በፈጠሩ ስድስት ግለሰቦች ላይ የሽብር ወንጀል ምርመራ መክፈቱን ፌዴራል ፖሊስ አስታውቆ ነበረ። በዕለቱ አውሮፕላኑ በአካባቢው የነበረ ጭጋጋማን የአየር ሁኔታ በማስታከክ መብረር እንደማይችል ቢገልጽም የአየር ሁኔታው ምቹ አይደለም ቢልም አውሮፕላን ላይ ተሳፍረው የነበሩ ግለሰቦች ከአውሮፕላን አንወርድም በማለት ከአየር መንገዱ ሰራተኞች ጋር እሰጥ አገባ ውስጥ ሲገቡ ማህበራዊ ሚዲያ ላይ በተለቀቀ ተንቀሳቃሽ ምስሎች ታይተዋል። ነሐሴ 21 2016 ዓ.ም የፍርድ ቤት ውሎ ጠበቃ ጀሚላ ለቢቢሲ እንደተናገሩት ደንበኞቻቸው ላይ የሽብር ወንጀል ምርመራ መከፈት የለበትም በማለት የዋስትና መብታቸው እንዲከበር ጭምር መከራከራቸውን ለቢቢሲ ተናግረዋል። ደንበኞቻችን በሽብር ወንጀል ሊጠየቁ አይገባም። በአዋጅ ቁጥር 1197 ወይም 2012 አንቀጽ 3 መሰረት አንድ ሰው የሽብር ወንጀል ለመፈጸም ተሰባሰበ የሚለው ተመሳሳይ የሆነም ፖለቲካዊ፣ ሃይማኖታዊና የርዕዮተ ዓለም ዓላማ ለማሳካት አስቦና አልሞ ሲንቀሳቀስ ከሆነ ነው። በዚህ ጉዳይ ግን ደንበኞቻችን የተገናኙት በራሳቸው የተለያየ ጉዳይ ወደ መቀለ ለመብረር ሲሰናዱ ነው ብለዋል። ደንበኞቻቸው አየር መንገዱ የተለያየ ምክንያት እየሰጣቸው በረራቸውን አዘግይቶባቸው እንጂ የስድስቱ ሰዎች የበረራ ሰዓት የተለያየ እንደነበረም ጠበቃዋ ጨምረው ተናግረዋል። ስሜታዊ ሆነው አንወርድም ማለታቸው የዲሲፕሊን ጥፋት ነው ያሉት ጠበቃዋ ይህ ጥፋት ፈጽሞ በሽብር ሕጉ መታየት የለበትም ብለዋል። ውረዱ ሲባሉ በእህት ኩባንያው አየር መንገዱ ስካይላይት ሆቴል አሳድሩን ወይም ትኬታችን ይስተካከልልን፣ በዚህ ምሽት የትም መሄድ አንችልም፣ አንወርድም ነው ያሉት። ይህ የሚያርፈው በወንጀል ሕጉ አንቀጽ 440 የመንግስት አካል የሚሰጣቸውን ትዕዛዝ አለመቀበል በሚል ነው ብለዋል። ጠበቃዋ እንዳሉት ከሆነ በዛሬው ውሎ ደንበኞቻቸው መጠየቅ የለባቸውም። ትዕዛዝ አለመቀበል እንጂ የሕጉ ጉዳይ በሽብር ወንጀል ሊያስጠይቃቸው አይችልም። በዛሬው ውሎ ደንበኞቻቸው መጠየቅ የለባቸውም። ትዕዛዝ አለመቀበል እንጂ የሕጉ ጉዳይ በሽብር ወንጀል ሊያስጠይቃቸው አይችልም።
በሚለው ድንጋጌ መሆን አለበት ብለው መከራከራቸውን ገልጸዋል። ይህ ድንጋጌ የሚያስቀጣው እስከ 1 ዓመት ድረስ ነው። እስከ 1 ዓመት ለሚያስቀጣ ወንጀል ደግሞ ዋስትና አያስከለክልም ብለዋል። ጠበቃ ጀሚላ ደንበኞቻቸው ቋሚ አድራሻ እንዳላቸው፣ በዋስ ቢፈቱም ወይም ቢወጡ የሚሸሹበት መረጃ አለመኖሩን በመጥቀስ የዋስትና መብታቸው መጠበቅ አለበት ብለው መከራከራቸውን ገልጸዋል። ጠበቃ ጀሚላ ደንበኞቻቸው ማህበራዊ ሚዲያን ለበጎ ዓላማ የመጠቀም ታሪክ አላቸው ሲሉ ለፍርድ ቤት ማንሳታቸውን ጨምረው ይናገራሉ። ዮሐንስ ዳንኤል ከዚህ ቀደም ቦረናና ጎፋ የተቸገሩ ወገኖችን ሲረዳ እንደነበረ፣ በበርካታ ማህበራዊ ሚዲያዎች በበጎነት፣ በመልካምነት፣ ጥሩ አርአያነት ያለው ተግባር በማድረግ እንደሚታወቅና ከዚህ ቀደም ባለው ሪከርድ በመልካምነትና ኢትዮጵያውያንን በማገዝ ማህበራዊ ሚዲያን በበጎነት በመጠቀም የሚታወቅ ነው ሲሉ፣ ከዚህ በተጨማሪም እናቱ፣ የዮሐንስ ዳንኤል እናት፣ በማህበራዊ ሚዲያ ባለው ተሳትፎ በበጎነቱ ከዚህ ቀደም በሰራቸው ስራዎች ልጄ በነፃ እንዲለቀቅ ፍርድ ቤቱ ከዚህ ቀደም የሰራውን በጎ ተግባር ኢትዮጵያዊነቱን በጎ አርአያነቱን በማየት እንድትለቁልኝ ሲሉ የኢትዮጵያን ሕዝብና አየር መንገዱን መንግስትን ይቅርታ ጠይቀውለታል። ጠበቃዋም እንደዚሁ አይነት ተመሳሳይ መልእክት አስተላልፈዋል። ጠበቃ ጀሚላ ደንበኞቻቸው ማህበራዊ ሚዲያን ለበጎ ዓላማ የመጠቀም ታሪክ አላቸው ሲሉ ለፍርድ ቤት ማስረዳታቸውን ጨምረው ይናገራሉ። ዮሐንስ ዳንኤል ከዚህ ቀደም ቦረናና ጎፋም የተቸገሩትን ሲረዳ ነበረ። እንደውም ማህበራዊ ሚዲያን ለበጎ ሲጠቀም እድሜውን ያሳለፈ መልካም ተግባር ያለው ወጣት ነው ሲሉ አድንቀውታል። ማህበራዊ ሚዲያን ለበጎ ዓላማ ሲጠቀም መቆየቱን ለችሎት አስረድተናል ብለዋል ጠበቃው። እናቱም ይህንኑ ተመሳሳይ ነገር በማንሳት ልጃቸው ከፍርድ ቤቱ በነፃ እንዲለቀቅ ከዚህ ቀደም በተደጋጋሚ ጥያቄ አንስተዋል። የዮሐንስ ዳንኤል ጉዳይ በአውሮፕላኑ ባሳየው ያልተገባ ተግባርና ለሌላው ዓለም የኢትዮጵያን አየር መንገድ በመጥፎ መልኩ በማስተዋወቁ ወይም ለውጭው ዓለም ያስተጋባው መልእክት በርካታ ኢትዮጵያውያንን ማስቆጣቱ ይታወቃል። ፌዴራል ፖሊስ በበኩሉ ተጠርጣሪዎቹ ነሐሴ 16 2016 ዓ.ም ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን የሲቪል አቪዬሽን የሕግና አሰራር በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ ነበር ብሏል። በርካታ ኢትዮጵያውያንንም ያስቆጣና በርካቶቹ ታላቅ የሕግ ውሳኔ እንደሚጠብቁና በርካታ ኢትዮጵያውያን በወጣቶቹ የተደረገው ድርጊት እንዳስቆጣ እንዲሁም በራሳቸው ንብረት ላይ እንደመፍረድ፣ የሀገርና የሕዝብ ሀብት ላይ እንደማፌዝና መልካም ያልሆነ ተግባር እንደሰሩ በመቁጠር በርካቶቹ የሕጉ ጉዳይ ሊታሰብበት ይገባል፣ ጠበቅ ያለ ቅጣት ይወሰንባቸው ሲሉ በርካቶቹ ላይ ፈርደዋል። ይህን ተከትሎም ችሎቱ ትላንትና ፌዴራል ፖሊስ በዮሐንስ ዳንኤል፣ ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባም፣ ይዲዲያ ነጻነትና እሌኒ ክንፈ በተባሉ ግለሰቦች የተጠየቀውን ተጨማሪ የ14 ቀን ምርመራ ማጣሪያ ጊዜ ፍርድ ቤቱ መፍቀዱ ይታወቃል። ወጣቶቹ የሰሩት ተግባር ከ3 ዓመት እስከ 15 ዓመት በቅርቡ በፋና ኤፍኤም የቀረቡት የሕግ ባለሙያ ሊያስቀጣቸው እንደሚችል መናገራቸው ይታወሳል። ምናልባትም የወጣቶቹ ጉዳይ ምን ሊሆን እንደሚችል ጳጉሜ 4 የሚወሰን ይሆናል በፍርድ ቤቱ ቀጠሮ መሰረት። አበቃን። መልካም ምሽት።